በኮሪደር ልማቱ የተገነቡ የመንገድ መሰረተ ልማቶች በርካቶችን ታሳቢ ያደረጉ ናቸው። ከነዚህ መካከል የሞተር አልባ ተሽከርካሪዎች ተጠቃሽ ናቸው። ነገር ግን የመንገድ አጠቃቀሙ ላይ ክፍተት ይስተዋላል። በተለይም በሞተር አልባ ተሽከርካሪዎች ላይ እግረኞች የመሄድ ነገርን አስተውለናል። አዲስ ሚዲያ ኔትወርክ ቆይታ ባደረገበት ወይም ደግሞ ቅኝት ባደረገበት ከሜክሲኮ ሳር ቤት ባለው መስመርም በሞተር አልባ መንገዶች ላይ እግረኞች ሲሄዱም አስተውለናል።
ረጅም ዓመት ሳይክል ነዳ ነበረ እና አብዛኛው ጊዜ ሶስቴ ሁለቴ ተጋጭቻለሁ። ሰው ሲገባብኝ ሰው ለማዳን ብዬ ሲሸሽ መኪና ሁለቴ ገጭቶኛል። እንደዚህ በዚህ መንገድ አሰራር እኔ በራሴ በጣም በጣም ደስ ብሎኛል። አሁን በዚህ በሳይክል መንገድ አሁን ሰዎቹ የሚያስቡት እንደ ድሮ እንደ normal ነው የሚያስቡት። ይህ ሳይክል መንገድ እኛ እንደምንጠቀም ራሱ የማያስቡ ሰዎቹም አሉ። ስለሱ እነሱ ሰዎቹም ግንዛቤ ቢያደርጉ እኔ በራሴ ደስ ይለኛል።
በዚህ ቦታ አዲስ ነገር ስለሆነ ትምህርት ያስፈልጋል ለእነዚህ ሰዎች እንዴት እንደሚጠቀሙ፣ እንዴት ያንን ነገር መጠቀም እንዳለባቸው ትምህርት ያስፈልጋል። ሁለት ሰው ሳይሆን የብዙሃኑ ነገር ስለሆነ ይህን ሁሉም ሰው በሚችለው ችሎታ ማስተማር አለበት። ይህ ካልሆነ ደግሞ እድገት የለም። ይህ ስለሆነ ሁላችንም ይህን ተባብረን አንድ ላይ ሆነን መስራት አለብን።
ከነዋሪዎች በተጨማሪ አስተያየታቸውን ለአዲስ ሚዲያ ኔትወርክ የሰጡ የትራፊክ ተቆጣጣሪዎች የማህበረሰቡ የመንገድ አጠቃቀም ችግር ዛሬም ትዝብታቸው ስለመሆኑ አጋርተውናል።
ለሳይክል የተሰራ አለ፣ ለእግረኛ ለብቻ የተሰራ አለ፣ ለመኪና ለብቻ የተሰራ አለ። በብዛት የኛ ሰው ምንድነው ሁኔታ ያለው ከእግረኛ ውጭ ሄዶ የመኪና መንገድ ላይ የሚሄድ ሁኔታዎች ይታያሉ። የሳይክል መንገድ ላይ የመሄድ ሁኔታዎች አልፎ አልፎ ይታያሉ።
እንደምናየው የሳይክል ላይ የሚሄድ እግረኛ አለ። እሱን አሁን ግንዛቤ እንዳስጨበጥን በኋላ ላይ ደግሞ ቅጣት አለው። ዞሮ ዞሮ የእግረኛም ቅጣት አለው። የእግረኛ አጠቃቀምን በስርዓቱ የማይጠቀም፣ በአግባቡ የማይጠቀም የመንገድ ላይ 395 ላይ እግረኛን የመቅጫ መቀጮ አለው እሱ ራሱ።
የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በበኩሉ ይህን ችግር ለመቅረፍና በቀጣይም መንገዶቹ ለተሰራላቸው ዓላማ ይውሉ ዘንድ አሁን ላይ ግንዛቤዎች እየተፈጠሩ ነው። በግንዛቤ የሚሰሩ ስራዎች እንደተጠበቁ ሆኖ ማህበረሰቡ እነዚህን መንገዶች ለተሰራላቸው አግባብና ዓላማ የማያውል ከሆነ ወደ ቅጣቶችም እገባለሁ ብለዋል።
ለእኛ የተሰጠ መንገድ የትኛው ነው? ለእግረኛ የተሰጠው የትኛው ነው? ለሳይክል የተሰጠ የትኛው ነው? ለተሽከርካሪ ደግሞ የሚሄድበት አስፋልት የተለየ ነውና ይህንን ጠንቅቀን ማወቅ ያስፈልጋል። ይሄን ያለመጠቀም ያስቀጣል። እንግዲህ አዳዲስ ሕጎችም እየወጡ ነው ያሉት፣ ቀጣይ የሚደረጉ ቢሆንም ነገር ግን በዚህ ላይ መሄድ ራሱ በነበረው ሕግ ራሱ የማስቀጣት እርምጃ የመውሰድ ነገሮች ከዚህ በኋላ ይጀምራሉ።
በከተማችን መንገድ ተጠቃሚዎች፣ እግረኞች፣ አሽከርካሪዎች፣ ብስክሌተኞች በዚህ በተገነባው መሰረተ ልማት በአግባቡ የማይጠቀሙ ከሆነ ከፍ ያለ ቅጣት እንደሚጠብቃቸው ከወዲሁ ተገንዝበው ለታለመለት ዓላማ መንገዱን በአግባቡ እንዲጠቀሙ በዚህ አጋጣሚ አደራ ማለት እፈልጋለሁ።
የአዲስ አበባ የትራፊክ ማኔጅመንት ባለስልጣን በኮሪደር ልማት በተሰሩ የመንገድ መሰረተ ልማቶች አጠቃቀም ዙሪያም የግንዛቤ ማስጨበጫ ንቅናቄን አስጀምሯል።